ማንኛውም ሰው ሲወለድ አወላለዱ ሙስሊም ሆኖ ነው የሚወለደው የሚባለው ነገር እንዴት ይታያል በሸሪዓችን ይላል። የመጀመሪያ ፍጡር ውሃ ከሆነ ተፈጥሮ ምን ላይ ተቀመጠ ይላል። ለህፃን ልጅ እጅ ላይ ብር ጌጥ ቢታሰር ይፈቀዳል ወይ ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ወደ እናንተ መድረሱን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁልን?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉ ኢንሻአላህ ዶክተር እናቀርባቸዋለን። በ0943 መጨረሻው 91 የተላከልን ጥያቄ አለ። ምንድነው የሚለው? ሰላም አለይኩም ካለ በኋላ ማንኛውም ሰው ሲወለድ አወላለዱ ሙስሊም ሆኖ ነው የሚወለደው የሚባለው ነገር እንዴት ይታያል በሸሪዓችን ይላል።
ቢስሚላህ ራህማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን አማ በዕዱ ፈአስአሉላህ ሱብሓነሁ ወተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂሂል ከሪም ወአን ዩወፊቀና ሊማ ዩሒቡሁ ወየርዳህ ኢነሁ ዐላ ኩሊ ሸይእን ቀዲር። ሊላሂ ተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ኩሉ መውሉድን ዩለዱ ዐለል ፊጥራ የሚል ተናግረዋል። ያው የሐዲሱ ትርጉም ላይ አንዳንዶች ትንሽ የተዛባ አይነት አረዳድ ቢረዱም ብዙዎቹ ዑለማዎች ያኔ ገላጭ በሆነ መልኩ በመልካም መልኩ አብራርተውታል፣ አስረድተዋል። ምንድነው መልእክቱ ሐዲሱ ምንድነው ሲሉ የሐዲሱ መልእክት ማንኛውም የሚወለድ ልጅ ዐላ ማ ዩዋፊቁ አልዐህድ አለዚ አኸዘሁ አላሁ ስብሓነሁ ወተዓላ ሚን አርዋሒ አውላዲ አደም ዓለይሂ ሰላም ፊ ነዕማን አልአራክ የውመ ቃል አለስቱ ቢረቢኩም ቃሉ በላ። አላሁ ስብሓነሁ ወተዓላ አርዋሖችን በጠቅላላ የሰይዱና አደም ጀርባ ላይ እንዲሸከሉ አድርጎ ይፋ አድርጎ ገና ሰዎች ሆነው ሳይፈጠሩ ማለት ነው። እነዛ ሩሖችን ብቻ አላሁ ስብሓነሁ ወተዓላ ተሽኪል አድርጓቸው ጠየቃቸው። አለስቱ ቢረቢኩም አላቸው። ሁሉንም አርዋሕ ከአደም የሚወለድ በጠቅላላ ሰው የተባለን ዘር እንዳለ ማለት ነው ሙሉ ለሙሉ። ቃሉ በላ፣ እነዛ አርዋሖች በጠቅላላ ሩሖች ሁሉም አዎ አንተ ጌታችን ነህ መስክረናል አሉ። አላህ አህድ ወሰደ ከነሱ። ይሄ አኽዝ አልዐህድ ሚሳቅ። ከዛ በኋላ ሰዎች መቼም ካደጉ በኋላ ትልቅ ከሆኑ በኋላ የሚከፍረው አላህ የሚከዳው ፈጣሪ የለም የሚለው የሚያምነው የተለያየ ነው። ከፊሉ አምኗል። ያንን ዐላ ሙቅተዳ ማ ወዐደ ቢሂ ከዚያ ሩሓችን ቃል የገባችውን ከዚያ ጋር በሚገጥም መልኩ ህይወቱን ይቀጥላል። ያንን ደግሞ የተቃረነ ደግሞ የኻለፈም ደግሞ አለ። የሰው ልጅ ሲወለድ ያንን የሚያፈርስ አህዱን የሚያፈርስ ምንም ነገር ስላልነበረ ዐላ ዛሊከ ልዐህድ ያንን አህድ በነበረበት መልኩ ሆኖ ይወለዳል። ዐላ ሙቅተዳ ዛሊከ ልዐህድ ማለት ነው። ያንን በዚያ አህድና በዚያ ሚሳቅ ያኔ ያንን ይዞ ማለት ይቻላል። ወይም ደግሞ ያንን ያ አህድ ሳይፈርስ ይወለዳል። ግን ሁወ አለዚ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአን እኮ እኛን አላህ ከእናታችን ሆድ እንድንወጣ ሲያደርገን ምንም አናውቅም ነበር። ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢዳ ያኔ ልጅ አያይም ሁላ ይባላል አይደል? ገና የተወለደ ልጅ እኮ እንደዚህ እንደዚህ ቢያደርጉለት እንኳን ገና ስራ አልጀመረም አይኑ እንዲህ እንዲህ የሚሉት ነገር እኮ አላቸው እኮ። ያው ሐቂቃውን እንግዲህ አላህ ይወቀው። አልሙሂም ከዛ በኋላ ነው መለየት ቻለ የሚባለው ነገር ስናይ ራሱ ደስ ደስ እያለን አይደል? ልጆቻችን ላይ የምናስተውለው ነገር ስለሆነ ማለት ነው። እናቱን መለየት ሲችል፣ አባቱን መለየት ሲችል፣ እንደዚህ እንደዚህ ነገር ሲያደርግ እኛ በቃ እያወቀ መጣ እያለን ደስ እያለን የምንሄደው። ስለዚህ መቼም على اعتقاد الإسلام ያንን ኢስላም አምኖት ጌታዬ አላህ ነው፣ ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው፣ ዒሳ የአላህ ነቢይ ናቸው፣ ሙሳ የአላህ ነቢይ ናቸው፣ ጌታ አይወልድም አይወለድም የሚለውን አምኖ ይወለዳል የሚለው የሚጨበጥ ነገር አይደለም። አስል ይሄ ገና ኢዕቲቃድ የሚባል ነገር የጀመረ ልጅ አይደለም ገና ሲወለድ ማለት ነው። ስለዚህ ይውለዱ ዐለል ፊጥራ የሚለው ምንድን ነው ሲባል ያንን አህድ በያዘበት በተሰጠው መልኩ ያ አህድን የሚያፈርስ ነገር እሱ ላይ ሳይከሰት፣ ይህ ማለት ግን አህዱን ያስታውሰዋል ማለት አይደለም። አህዱን አሁን ተዘኩር ያደርገዋል፣ እኔ እኮ ቃል ገብቻለሁ ለአላህ ይላል ማለት አይደለም። ሩህ ነበረች በዚያ ጊዜ አህድ የገባችው፣ ያ አህድ ባልፈረሰ መልኩ ይወለዳል። ثم أبواه يهودانه أو ينصرانه أو يمجسانه። ከዚያ ነው አባት እናት ወደ ነሳራ እምነት የሚያስገቡት፣ ይህንን እምነት ያዝ ብለው ወደ ክርስትና፣ ወደ አይሁድና ወደ መጁስነት እምነት የሚያስገቡት አባትና እናት ናቸው። ከሙስሊም እናትና አባት የተወለደ ከዚያኛው ፊጥራው ጋር በሚስማማ መልኩ ትምህርት ያስተምሩታል፣ ይህንን ዲን ያስተምሩታል፣ እስልምናውን ይዞ ያድጋል። منهم من يتغير بعد ذلك ከዛ ውስጥ የሚቀየርም አለ ይታወቃል። እና ሙስሊም ሆኖ ይወለዳል የሚለው ቃል ያው ብዙ ሰዎች ቢጠቀሙትም የሚፈለግበት አህዱ በነበረበት አህድን የሚያፈርስ ነገር ሳይኖር ያ የተገባው ሩህ የገባው ቃል አላህ ከሩህ የወሰደው አህድ ባልፈረሰበት መልኩ ሆኖ ነው የሚወለደው ሲወለድ የሚለው የበለጠ ይህንን መልእክት የሚሰጥ ነው። ያው አንዳንዶች ወደ እስልምና ሲገቡ ወደ ፊጥራ ሃይማኖት ገባ ይሏቸዋል። የሚፈልጉበት ወደ ፊጥራ ማለት ያኒ ሩህ አህድ የገባችውም ይህንኑ ነበረ በሚል ማዕና ሲሆን ትክክል ይሆናል። ሩህህ እኔ አሁን ትዝ ይለኛል፣ ማናችን ትዝ ይለናል። አሁን ዓለም አልአርዋህ ላይ እያለን ወይም አደም ጀርባ ላይ ሆነን በሩህነት ብቻ ገና ሩህ የምትባለው ነገር ቀድማ የተፈጠረች ነገር ነች አይደል? ከዚያ በኋላ አካል ሲፈጠር ከዚያች ልኩ የዚህ ሰውዬ ሩህ እየመጣች ትገባለች። ሩህ እየመጣች ከዛ ከሙስተውዱዓ ትገባለች እና ሩህ አካልን ፈጥራ ተፈጥራለች ማለት ነው። አካልን ቀድማ ተፈጥራለች እና ያኔ እስኪ ማናችንን ትዝ የሚለን አላህ ያስገባውን አህድ እኔ አስታውሳለሁ እንደዛ ስላለን አንልም። ስለዚህ ያንን አምነንበት ተፈጠረን ለማለት አምነንበት እያስታወስ ነው ከእናታችን ሆድ ወጣን ማለት ይሄ ዋቂዕ ነገር አይደለም። ከተጨባጩ ጋር አይገጣጠምም። ለምን እምነትና ክህደት ምናምን የሚባለውን ነገር ማሰብ ማንችልበት ሁኔታ ላይ ሆነን ነው የተፈጠርነው። ገና ልክ አካል እንደሚያድገው ሁሉ አእምሮም ገና ባላደገበት ማሰቢያ ነገር መሳሪያው አለ። ግን ምንድን ነው የሚያስበው? ምን አይነት አይቶ፣ ምን ይዞ፣ ምን ደምሮ፣ ምን ቀንሶ የሚለው ነገር ምንም ባዶ በሆነበት ሁኔታ ወጥቶ ከእናቱ ሆድ ያው አላህ ኢልሃም ባደረገለት ጡቱን ብቻ የሚጠባ ነገር ሲነክስ ለሱ የሚጠቅመውና ለሰውነቱ የሚስማማው ነገር ያንን ሲመጥ ለሰውነቱ የሚስማማው ነገር እንደሚኖር አላህ ይመራውና ወደ ጡቱ ያስኪደዋል። ሱብሃንአላህ። ሌላ ነገር ግን እከሌ አባትህ ነው እከሌ እናትህ ነች እንደወጣ እኮ ሌላም ሴት የምታጠባ ሴት ካመጣች ጡት ከሰጠችው ይጠባል። እቺ እናቴ ነች እቺ እናቴ አይደለችም ብሎ ለይቶ ሳይሆን ማለት ነው። ማለት የፈለግኩት ምንድን ነው፣ በዚያን ሰዓት ኢዕቲቃድ፣ እምነት፣ የቂን፣ ሸክ ምን የሚባል ነገር የለም። ፋሪግ ልክ እንደ ባዶ ዕቃ ነው እና ያንን እምነት ይዞ ተወልዷል፣ እያመነበት ተወልዷል ለማለት ይቸግራል፣ የማይሆን ነገር ስለሆነ። ነገር ግን ያቺ ሩህ አህድ የገባችው ነገር ባለበት መልኩ ያንን የሚያፈርስ ነገር ሳይከሰት ተወልዷል። ግን ትክክል ነው።
ማለት በአላህ አለስቱ ቢረቢኩም ሲላቸው በላ ሲሉ በዛን ሰዓት አዎ ሲሉ ያው እኛ አናስታውሰውም ያንን ጊዜ እውነት ነው። ነገር ግን እውነት ነው አንተ ጌታችን ነህ ሲሉ በአላህ አምነዋል ነው የሚባሉት አይደለም ዶክተር?
ያንን ተቀብለዋል በጌትነቱ።
አዎ አምነዋል። ስለዚህ በአላህ ከዛ በኋላ እንግዲህ የተረተብን አንቢያዎች በእነሱ ማመን ይሄ ቀጣይ እንትን ነው። ነገር ግን አሁን አርዋህ የተባለው ሁሉ በአላህ ጌትነት አምኗል በሚለው ተሄዶ በአላህ አንድነት ከዛ በኋላ ተጨማሪ ነገሮች ደግሞ ከወጣ በኋላ አባቱ ሙስሊም ከሆነ የሚለው ከዛ በኋላ ወደ አይሁድና ወደ ነሳራ የሚለው አስተሳሰብ የወጣ በቃ ማለት ከዚህ መስመር ያፈነገጠ የሚለውን አይተን ማንኛውም ሰው ሲወለድ በፊጥራ ተወለደ፣ በአላህ አምኖ ነው የተወለደው፣ ግን ባያስታውሰውም፣ ስለዚህ ሙስሊም ነው። የሚጠበቀው ደግሞ አሁን የረሱል መልእክተኝነት ይመጣል። ከዛም የተለያዩ ሽሩጦች አሉ፣ እንትኖች አሉ፣ የተውሂድ ምናምን የሚባሉ ነገሮች አሉ። እነሱ በኋላ የሚመጡ ናቸው። ነገር ግን ዋናውን ይሄን part ተይዞ ማንኛውም ሰው ሲወለድ በአላህ አንድነት አምኖ በአላህ ጌትነት አምኖ እሱም ራሱ ሲጠይቃቸው አዎ ብለው ተቀብለናል ብለው ስለወጡ ሙስሊም ነው። ይሄ መርሳቱ ምናምን እንዳለ ሆኖ ይህንን ማስተጋባት ችግር አለው ዶክተር? ማንኛውም ሰው አሁን ለምሳሌ በዛኛው side حتى ሙስሊም ያልሆኑት ሌሎች እምነት መሪዎች የሚባሉት እኮ ማንኛውም ሰው ሲወለድ እስላም ሆኖ ነው የሚወለደው ነው የሚሉት። ከዛ በኋላ ነው የመጠመቁ የምኑ የምኑ እምነቱን እንትን የሚለው። حتى ሲወለድ ለራሱ ሚስትየው ላይ እስካንትን እስካላለች ድረስ የማይገባበት ሁኔታ አለ። ራሷም ራሷን ሙስሊም አድርጋ ነው የምታስበው። እንደዚህ አይነት አስተሳሰቦች አሉ። ስለዚህ ይሄ ሁሉም ዘንድ አሁን እንዳላችሁት እያንዳንዱ በተፍሲል ተብራርቷል። ነገር ግን ማንኛውም ሰው ሲወለድ على الفطرة ከሆነ أكيد በቃ ሙስሊም ነው በሚለው ተሄዶ أكيد ዝርዝር ጉዳዮች ይኖራሉ ተብሎ ይህንን የሚያስተምሩ ሰዎች ትክክል አይደሉም ነው ወይም?
የሑክም ሸርዒ አለ። እኛ ወለዱ ነሷራ ምንለው ከነሷራ እናትና አባት ከተወለደ ይህን ልጅ ሕክሙ ሙስሊም ነው አይባልም። ሸርዓን ሙዓመላም ሙዓመለተል ሙስሊምም አይደረግም። ቢሞት ይሄ ልጅ ከ40 ቀን በፊት እንኳን ቢሞት ወይ ስንተኛ ቀን ላይ ነው ማስጠመቅ ምናምን የሚባለው ነገር መሰለን 40 ቀን ይሁን 80 ቀን ብቻ እነሱ አስጠመቅ ነው ከማለታቸው በፊት እንኳን በተወለደ በነጋታው ሞተ፣ በዚያኑ ቀን ሞተ፣ በሳምንቱ ሞተ። እንደ ሙስሊም እኛ ይሄ ልጅ እኮ ያኔ የገባው አህድ አለና ስለዚህ ሙስሊም ነውና ስለዚህ ሙስሊም መቃብር ወስደን እንቅበረው፣ እንጠበው፣ እንስገድበት፣ እንከፍነው አይባልም። ሑክም ሸርዒ ራሱን የቻለ አለ። ሑክም የሚሰጠው የአባቱን አስከትለን ነው ፍርድ የምንሰጠው። ለዚያ ነው ወለዱ ነሷራ ሑክሙሁ ሑክሙ ነሷራ ይባላል። በሙዓመላ ደረጃ هل نسميه نصرانيا ቢባል نعم لكن ليس اعتقادا ይባላል። አምኖበታል ማለት አይደለም። ገና ጨቅላ ልጅ ስለማመንና ስላለማመን ከእሱ ጋር ማውራት ማይቻል፣ ስለሱ አምኗልም አላመነም ማለት ማይቻል። ስለዚህ ሰው አምኗል አላመነም ስለማንል፣ ነገር ግን ሕክሙ ማንን ይከተላል ሲባል በተባዕያ የሙስሊም ልጅ ሙስሊም ነው ተብሎ ሕክም ይሰጥና በነጋታው ይሞት የዚያኑ ቀን እንደው ወጥቶ ከተነፈሰ በኋላ ካለቀሰ በኋላ ሞተ። እናጥበዋለን፣ እንከፍነዋለን፣ እንሰግድበታለን፣ ሙስሊም መቃብር እንቀብረዋለን። የዛኛውን ግን ማድረግ አንችልም። ለምን? ይሄ ጥቅል እየተጠቀምነው ያለው ዝም ብሎ ሙስሊም ነው የሚለው አጠቃቀም እንደ ሑክም ደረጃ ሲመጣ ግን መሬት ላይ የሚወርድ ሑክም ግን አይደለም። የሆነን ማዕና ሩቅ ማዕና አስበን ያንን በማያፈርስ መልኩ ያኒ ቃቢልያው ዝግጅቱ እስቲዕዳዱ ስለ ኢማን ቢነገረው መክዳት በማይችለው መልኩ ሆኖ አላህ ይፈጥረዋል። እስቲዕዳዱን ዝግጅቱን ያን የዓህዱን ባልፈረሰ መልኩ ማለት ነው። ነገር ግን ሑክመን ግን ስንተገብር ግን ስናየው የነሷራ ልጅን ከትንሽ ከ3 ሳምንት 2 ሳምንት በኋላ ቢሞት እንደው ጠመቀ ሲባል እነሱ አከፈሩት ብሎ ሰው ሊደመድም ይችላል። እንደው ከዛ በፊት እንኳን ቢሞት ማ ሕክሙሁ ቢባል ሕክሙሁም ነው ሸሪዓ ያስቀመጠው የእነሱ ሕክም ነው። ያ ስለሆነ ሕክሙ መሬት ላይ የማይተገበረ አይነት ስያሜ እንዳንሰይም ነው። በትክክል
አፈጻጸሙ ላይ በእርግጥ ነው አሁን ይሄ እንዳላችሁ አፈጻጸሙ ላይ እንደ ሙስሊሞችም ይሄንን አይጠይቁም፣ እነዛኛዎቹም ካፊሮቹም ይሄ እኮ ከመጠመቁ በፊት ስለሆነ ይኸው እናንተ ጋር ወስዳችሁ አይሉም። እነሱ ግን ምንድን ነው የሚሉት? እነሱ እስላም ነው ነው የሚሉት። እስላም ነው የሚሉት ቢማዕና ያንን አስብ። አሁን እኛ ምን እንላለን? አሁን ይሄ ሰው ዶክተር፣ ይሄ ህፃን አይደለም ይህን ካደረጉት በኋላ ቀብለል ብሉግ ቢሞት የጀነት ነው አይደለም? ስለዚህ የጀነት ደግሞ የሚሆኑት እነማን ናቸው በሚለው እሳቤ ሙስሊሞች የሆኑት ማለት በአላህ መንገድ ያልከፈሩት፣ ከአላህ መንገድ ያላፈነገጡት። አሁን ይሄ ህፃን ልጅ ከሃዲ እንለዋለን አንለውም? ካፊር እንለዋለን አንለውም? ግን ሕክም ላይ ሲወርድ ግን አፈጻጸሙን የለም እንደዚህ ሙስሊሞችም አይሉ እነዛኛዎቹም አይሉ።
ወደ ሸሪዓ እንምጣና ይህንን ልጅ መሰለን من باب المثال 10 ዓመት የሞላው ገና ባሊግ ያልሆነ የክርስቲያን ልጅን ብታየው ይህ ልጅ ክርስቲያን ነው የምትለው። ዛሬ የተወለደው ነው ቢሆን አሁ በአጠራር ደረጃ ለምን የአባቱን ሑክም ነው የምትሰጠው። የይሁድ ልጅ ከሆነ የይሁዲ ነው ነው የምትለው፣ የነሳራ ልጅ ነሳራ ነው የምትለው እንጂ ቢሞት ጀሀነም አይገባም ብለህ ሙስሊምን አትለውም። ለዚያ ነው በስያሜ ደረጃም ቢሆን ክርስቲያኖቹ የሚሉም ካሉ አሉ። አንዳንዶች ሙስሊም ነው እኮ የሚሉ አሉ። እነሱ ሙስሊም ነው ስላሉ ያ ስያሜ ወደኛ አምጥተነው እኛ አንተገብረውም። ለምን የማይፈጸም ወይም መሬት የማይወርድ ነገር ስለሆነ ለዚያ እዚህ ጋር ስህተት ስለሚፈጠር ነው። አሁን እዚህ ላይ በደንብ ቆም ብለን ማውራት ያስፈለገው ህፃን ልጅ በሚወለድበት ሰዓት አለል ፊጥራ ይወለዳል ሲባል ትርጓሜው አላ ሙቅተዳ ዛሊከ አልዓህድ፣ ያንን አህድ አልፈረሰምና ልጁ ይሄ አህድ ኖሮት ሳይፈርስ በዚያ መልኩ ያንን አሁን ምድር ላይ ደግሞ አቅል ማድረግ ከጀመረ ጀምሮ ቢሰጡት ምንም አይነት አፍራሽ ነገር እስከሌለ ድረስ ሊቀበለው በሚችልበት እስቲዕዳድና ዝግጅት ይፈጠራል የሚለውን ነገር ከማሳየት ባለፈ ሕክሙን ሙስሊም እንለዋለን ክርስቲያን ብለን አንጠራውም የሚለው ስያሜ አይኖርም። ለዚያማ ቢያጠምቁትም እኮ እኛ ጋር የተለወጠ ነገር የለም። ያኛውን ለምን ይሄ ልጅ ዓቂል አይደለም፣ በ80 ቀኑ በ40 ቀኑ ምናምን ጠመቁት አስጠመቁት ይባል ውሃ ውስጥ ነክረው ሲያወጡት አልቅሶ ሊሆን ይችላል፣ ቀዝቅዞት ሊሆን። ከዚያ ውጭ ግን እሱ የሚያውቀው ነገር አለ? አሁን ዲኔን እየቀየርኩ ነው ይላል አይልም። ስለዚህ ከዚያ በፊትና በኋላ የሚባል ነገር አይኖርም ማለት ነው። አንድ ነው ተቅሪበን ከዚያ በፊትም ከዛ በኋላ ያለው ያ እስከሆነ ድረስ እንደ ሁክም ሸርዒ አይተን ሁክም ሸርዒ ይሄ ልጅ ምን ይለዋል የሚለውን ነገር መውሰድና ኩሉ መውሉድን ይውለዱ ዐለል ፊጥራ የሚለውን ሐዲስ አብሮ አናቦ መሄድ ስለሚያስፈልግ ነው ዑለሞቹ ያኛው ያንን እስቲዕዳድ ኖሮት ይወልዳል ለማለት ነው። ጀነት መግባቱ ህፃን ሆኖ ቢሞት ጀነት መግባቱ ደግሞ ይሄ ልጅ ለመስኡልያ ስላልደረሰ ነው። እንኳን እሱ አይደለም ያኒ በአሻዒራ ዑለማዎች አካሄድ ከነጭራሹ ተውሂድ ያልሰማ በ70 ዓመቱ የሞተ ነብይ መኖሩን ያልሰማ በአሁን ዘመን እንኳን ጫካ ለጫካ የሚኖሩ ሰዎች አሉ እኮ። አንዳንድ ሰዎች ከሰው ጋር ፍጹም አይቀላቀሉ እንዲህ እያሉ እየኖሩ ስለ ነብዩም አልሰሙም፣ ስለ አላህም አልተነገራቸውም፣ ተውሂድ ዳዕዋ የሚያደርግላቸውም አልሰሙም። በዚህ መልኩ እንኳን ቢሞቱ ጀነት ይገባሉ፣ ናጂ ናቸው። ለምን? ወማ ኩና ሙዓዚቢና ሐታ ነብዓተ ረሱላ ስላለ አላህ። እና እነዚያን ስናገናዝባቸው ድንጋይም ተገዝቶ አዎ፣ እንደዚህ አይነት ሐል ላይም ሆኖ አዎ የሚል በእነዚህ ደግሞ በማቱሪዲያዎች ደግሞ ከዚህ የተለየ ላቡዳ አን ዩእሚን የሚሉት ነገር አላቸው። ተፋሲል ኢስላምን በአቅም እንኳን እና ያችኛዋ ብቻ ሰውየው ሙእሚን ነው ለማለት ጀነት ይገባል መባሉ ወይም ነጃ ይወጣል መባሉ ብቻ ሙእሚን ነው ለማለት አያስደፍርም፣ ወይም ሙስሊም ነው ለማለት አያስደፍርም። አሁን ድንጋይ እየተገዛ ሙስሊም ነው አትለው። አህሉል ፈትራ ባለፈው ላይ እንደጠቀስነው አህሉል ፈትራ ከእሳት ነጃ ይወጣሉ አይቃጠሉም ሲባል ከዛ በኋላ ዑለማዎች ጀነት ይገባሉ ማለት ነው። አህል አዕራፍ ይሆናሉ ማለት ነው። ሄዶ መጨረሻው ወይ ጀነት ወይ ጀሀነም ነው አይደል? ስለዚህ ጀነት ይገባሉ ማለት ነው ሲባል ሙእሚኖች እኮ አይደሉም። አዎ አይደሉም። ግን ናጂ የሚባል አለ፣ ነጃ የሚወጣ
ሚድኑ ማለት ነው።
ሚድን በቃ እንዳይቀጡ አላህ ሱብሓነሁ ወተዓላ ያዳናቸው እንደ ሙእሚኖቹ እንደነዛ ተቀዮቹ አውሊያዎቹ ሱላሓዎቹ አንቢያዎቹ ያን ሩትባ ባያገኙ ነገር ግን ነጃ ወጪዎች ይባላሉ። እና ይሄኛው ያኛውን እንደማያስይዝ ላዚም አያረግም። ነጃ መውጣቱ ወይም ደግሞ ህፃኑ ልጅ ባሊግ ከመሆኑ በፊት ከሞተ ጀነት ነው የሚገባው መባሉ በስያሜ ደረጃ ሙስሊም ብለን እንጠራዋለን የሚልን ነገር እንደማያስይዝ ግን አላህ ስብሓነሁ ወተዓላ ባስቀመጠው እሱ መቼም ያሕኩም ማ የሻ፣ የፈለገው ይፈርዳል፣ የፈለገውን ያድናል፣ የፈለገውን ይቀጣል። እሱ ፈጣሪ ነውና እሱ ማስቀመጠልን ነጃ የሚወጡ ሰዎች እንደዚህ አይነት ሰዎች ነጃ ይወጣሉ ባለን ነጃ ይወጣል ብለን ማስቀመጡ በቂ ነው።
በኢስላም በሚፈቅደው መስመር ነው ልንል ግን እንችላለን።
ያንን በሚያስይዝ ያንን ከተውሂዱ ጋር በሚገጥም ዝግጁነትና እስቲዕዳድ ያ ነገር ሳይሻርና ሳይፈርስ ነው የመጣው። ነጭ ቀለም የቀባው ነገር ነጭ እንደሆነ ከመጣ እሱ ነጭ ይሁን አይሁን እኮ የሚያውቀው ነገር የለም። ነጭ ነው ብለህ መናገር እኮ ችግር የለውም። ነጭ እንደሆነ ደረሰ ሳይቆሽሽ ደረሰ እኮ ልትል ትችላለህ። ያንን ለማሳየት ማለት ነው።
ኢስላም በሚፈቅደውና ባስቀመጠው ሕግ መሰረት ከዛ ሳይጻረር ነው የሚመጣው። ከዛ በኋላ ቤተሰቦቹ አይሁድ ሊያደርጉት ይችላሉ፣ ከክርስቲያን ሊያደርጉት ይችላሉ። ከዛ በኋላ እንግዲህ ካደገ በኋላ ዓቅል ማለት ባሊግ ሆኖ ዓቂል ሆኖ ከዛ በኋላ እስልምናውን አውቆ ከገባ ጥሩ ነው። ካልሆነ ሊያፈርሰው ካፈረሰው ደግሞ ያንን አህድ ከሆነ ስለዚህ በዚህ እንደው በማጠጋጋት በሚለው በእስልምና መስመር ነው የመጣው በሚለው
ያ የእስልምና እምነት በማይክድ ወይም ደግሞ ያን የሚያፈርስ ነገር ሳይኖር ያን የገባውን አህድ በማያፈርስ መልኩ
ነው የመጣው። ተመልካቾቻችን የተመለከታችሁ የምትገኙት ጠይቁ ፕሮግራማችንን ነው። በሱና ቴሌቪዥን ነው የተከታተላችሁ የምትገኙት። የፕሮግራማችን ሁሉም ጁምዓ ምሽት 3 ሰዓት እንዲሁም ደግሞ እሑድ ቀን 7 ሰዓት ለእናንተ የሚተላለፍ ነው። በ0975753575 አሊያም ደግሞ በ0903000102 ጥያቄዎቻችሁን በተለያዩ የመላኪያ ዘዴዎች ልትልኩልን ትችላላችሁ። አሁን የረፍት ሰዓታችን ላይ ደርሰናል። ካፍታ ቆይታ በኋላ ተመልሰን እንገናኝና የቀሩ ጥያቄዎችን እንከታተላለን። መልካም ቆይታ ይሁንላችሁ ኢንሻአላህ። ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት ፈስአሉ የተሰኘው የጠይቁ ፕሮግራማችን የተለያዩ ጥያቄዎች የምትልኩበትና ሸሪዓ ምላሽ እንዲሰጥበት የሚደረግበት ፕሮግራማችን ነው። ከአፍታ ቆይታ በኋላ ነው የተመለስነው። አሁንም በድጋሚ ከኛ ጋር ነው ኢንሻአላህ። መርሐባ ዶክተር፣ በ0985 84 መጨረሻው 35 የተላከልን ጥያቄ ነው ቀጣይ የምናቀርበው። ሰላም አለይኩም፣ ጥያቄ ነበረኝ። የመጀመሪያ ፍጡር ውሃ ከሆነ ተፈጥሮ ምን ላይ ተቀመጠ ይላል።
አላሁ ስብሓነሁ ወተዓላ ውሃን ሲፈጥር ለውሃው ቦታንም አላህ ፈጠረ። ያኒ ካነ አላሁ ወለም የኩን ሸይኡን ገይሩህ፣ ሰሒሑ አልቡኻሪ ላይ ሌሎችም የዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ነበር ምንም ነገር ሳይኖር ብለዋል። ምንም ነገር ሳይኖር ሲባል መካንም ዘመንም ቦታም ጊዜም አቅጣጫ የሚባሉ ነገሮችም አቅጣጫም አንድ ቁስ ከሌላ ቁስ ጋር የሚደረገው በመካከላቸው ያለው ንጽጽር ነውና ከላይ ከታች ከቀኝ ከግራ ከፊት ከኋላ ምንለው እነዚህ ነገሮች የሚባል ነገር ሳይኖር አላህ ነበረ። ከዚያስ ወካነ ዓርሹሁ ዐለል ማኢ፣ ያኒ ውሃን ፈጥሮ ውሃውን ደግሞ ከውሃው በላይ ደግሞ ውሃን መሰረት አድርጎ አስል አድርጎ ከውሃ ዓርሽን ፈጠረ፣ ሌሎችን ፍጥረታት ፈጠረ። ውሃውን እኔ ከታች ዓርሹ ከላይ እንዲሆን አደረገ አላህ። አሁን ሁለት ነገሮች ንጽጽር ውስጥ የሚገቡ ነገሮች መጡ። ውሃ ሐጅም ነው፣ ዓርሽ የሚባለው ነገር ሌላ ሐጅም ነው። ስለዚህ በሁለት ቁሶች መካከል ላይና ታች የሚባል ነገር ወካነ ዓርሹሁ ዐለል ማእ፣ ያኒ አልማኡ አስፈል ወልማኡ ወልዓርሹ አዕላ ሊባል ነው። ዐለል ማእ ከውሃው በላይ ዓርሹን ፈጠረ አላህ። ስለዚህ ውሃ ሲፈጠር ቁስ ነውና ቦታ ይፈልጋል። ሐጅም ነውና ቦታ ይፈልጋል። ቦታን አላህ ፈጠረለት ማለት ነው። ቦታን አላህ ፈጠረለት የውሃ መገኛ ቦታ ስለሚፈልግ የሚይዘው space ምንለው ወይም ደግሞ የሚሸፍነው ያኒ ሐይዝ ስላለ ማለት ነው እሱ የሚይዘው ያም አላህ ሱብሓነሁ ወተዓላ ፈጥሮት ነው። ያው ያኒ እንደ ተርቲብ ስንመለከት ውሃ፣ ዓርሽ፣ ቀለም፣ ለውሕ ስንል አብረው ደግሞ አላህ ሱብሓነሁ ወተዓላ የፈጠራቸው ዘመን፣ ቦታ፣ ዘመን ምንለው ነገርም አብሮ ይገባል ማለት ነው አላህ የፈጠራቸው። ስለዚህ እኒህ ሐጅም ያለ ቦታ አይሆንምና ያለ ቦታ መኖር የሚባል ነገር ለሐጅም አይሆንም፣ ሙስተሒል ነውና ቦታ ስለሚፈልግ ቦታንም አላህ ፈጥሮለት ለውሃው ቦታ ፈጠረለትና ከዚያ ደግሞ ለዓርሹም እንደዚሁ ቦታን ፈጠረለትና ከውሃው በላይ ወሀከዛ አውጀደ ኩለል መውጁዳት። ስለዚህ የውሃ ሲገኝ ከዚያ ፊት ቦታ ነበረ፣ ውሃው እስኪፈጠር እየጠበቀ የነበረ ቦታ ነበረ አይባልም። አቅጣጫም ነበረ አይባልም። ከማን አቅጣጫ ከማን በላይ ከማን በታች ሊባል ነው። ካነ አላህ ወለም የኩን ሸይኡን ገይሩሁ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አንተ አላሁ አንተ ዛሂሩ ፈለይሰ ፈውቀከ ሸይኡን ወአንተ አልባጢኑ ፈለይሰ ዱነከ ሸይኡን ብለዋል። አንተ አዛሂር ነህ። ከአላህ ስሞች መካከል አንዱ አዛሂር ነው። ከአንተ በላይ ምንም የለም። አልባጢን ነህ፣ ከአንተ በታች ምንም የለም ሲሉ ኢዛ ለም የኩን ፈውቀሁ ሸይኡን ወላ ዱነሁ ሸይኡን ለም የኩን ፊ መካን ይላሉ ኢማሙ አልበይሀቂ። ያኒ ከበላዩ ምንም ከሌለ ከበታቹ ምንም ማለትም ከአላህ በላይ እንዲህ ማይባል ከሆነ ከአላህ በታች እንዲህ ማይባል ከሆነ ቦታ ላይ አይደለም ማለት ነው። እስኪ ማንኛውም ነገር እንጥራ፣ ከሱ በላይ ምንም የለም ከሱ በታች ምንም የለም የሚባል ነገር አይኖርም። ሐጅም ነገር ማለት ነው። ማንኛውንም ሰማይ ብትል ከበላይዋ ሌላ ሰማይ ይኖራል። ይችኛዋ ሰማይ ከሆነ ስለሷ ከሆነ የምታወራው ከበታቿ መሬት አለች። ይቺ መሬት ብትል እንደዚያው እንባላለን። ወይ ከታቹ ወይ ከላይ እንዲህ እያለን ወይ ከታችም ከላይም አሉት እያለ ይኬዳል። ስለዚህ ከበታቹ እንዲህ አለ ማይባል ጌታ፣ ከበላዩ እንዲህ አለ ማይባል ጌታ ቦታ ላይና አቅጣጫ ላይ የሌለ ነውና ይሄ አኢመቱል ሐዲስም ያረጋገጡት ስለሆነ ለም የኩን ሸይኡን ገይሩሁ ሲባል ምንም ነገር አቅጣጫ ምንም ምንም አልነበረም። ስለዚህ ውሃው ሲፈጠር ነው አላህ ለውሃው ማኖሪያ የሚሞላውን ሐጅም ስለሆነ የሚሞላውን የፈጠረለት። ወሀከዛ ሌሎችም ፍጡራን ሲፈጠሩ።
ስለዚህ የመጀመሪያውን ውሃ ካልን በኋላ አብሮት ሐይዝም ይሄ የሚሞላው ነገር አብሮ ተገኘ፣
አላህ አስገኘው።
ሙጀሲማዎቹ ይሄ ካነ አላሁ ወለም የኩን ሸይኡን ገይሩሁ የሚለውን አላህ ምንም ነገር ሳይኖር በፊት አላህ ነበረ ይሉና ከዛ በኋላ ከዓርሽ በላይ ደግሞ ይላል። አይጋጭባቸውም? ይህንን ሐዲስ ያወራሉ። አዎ ብለው ያስተምሩትና ከዛ በኋላ ደግሞ ያንን የሚጻረር ነገር ደግሞ ያስቀምጣሉ።
ያው ሰው አእምሮ ላይ የሆነ ነገር ከገነባ ከሳለ ያ የሳለውን ነገር የሆነ ቦታ ስለሚፈልግለት ቦታ የለውም ካሉት እንዴት ብሎ ሊጨቃጨቅ ይችላል። እንዴት ቦታ የለም ትሉኛላችሁ? እና ያ የሳለው ነገር ነው አሁን ችግር እያመጣበት ያለው ሙጀሲሙ ላይ ዋና የችግሩ ምንጭ የሳለው ነገር አለ። አላህን ቁስ አድርጎ ማሰብ ከባድ ችግር ነው። ለዚያ ነው መን ዓረፈ አነ አላህ ለይሰ ጅስመን ዓረፈ አነሁ መውጁድን ቢላ መካን። በቃ አላህ ቁስ አይደለም፣ ይህን ቁስ አካል አይደለም፣ የሚዳሰስ ነገር አይደለም። አላህ የማይዳሰሱ አካላትም እንደዚሁ እንደ ብርሃን፣ አሁን ይህ ክፍል በብርሃን ተሞልቷል ይባላል እኮ አይደል? ብርሃን ቦታ ስለሚይዝ እንደዚህ አይደለም ብለን ካመንን ቦታ አንፈልግም። ቦታ አስለን እንግዲህ አንዱ ፈላጊ አንዱ ተፈላጊ ሊሆን እኮ ነው። እኛ እኮ ከቦታ እንፈልጋለን፣ ሙሕታጅ ነን። ስለ ኻሊቅ እያወራን ኢሕቲያጅያን ፈላጊነትን፣ ከጃይነትን ከሌላው የሚጠቀም አድርገን ካሰብን الاحتياجية تنافي الألوهية ይላሉ። ፈቂርነት፣ ድህነት፣ ከጃይነት፣ ከሌላው የሚፈልግ መሆን፣ ከሌላው የሚጠቀም መሆን ከጌትነት ጋር ማይስማማ አምላክ ምንለው በዚህ መልኩ የሚገለጽ አይደለምና ነውና ያንን ምስል መጀመሪያ ማስወገድ ከቻሉ፣ ማጥፋት ከቻሉ፣ ከአእምሯቸው ውስጥ ማስወጣት ከቻሉ ቀላል ነው። ያኔ ዋና ከባድ ችግር ይሄ ሆኖባቸው ነው። ታዲያ ምን አድርግ ነው ስለ አላህ እሺ እሺ ምን አድርጌ ላስብ ይልሃል አንዳንዱ ሰው። ማለት ምስል አልሰጠኸኝም እያለህ ነው። ለዚያ ነው ጭራሽ የተውሂድ ተቃራኒ አድርጎ አንተን አላህን ከአካል ከሆነ እጅ፣ አካል ከሆነ እግር፣ አካል ከሆነ ፊት፣ አካል ከሆነ አይን ስታጠራ እሱ ይነሳና እነዚህ እንደዚህ የሚያደርጉ ሰዎች፣ እንዲህ የሚያደርጉ ሰዎች፣ ተውሂድን የሚያጠፉ ሰዎች ብሎ ያማሃል። ለምን እንደዚህ ብሎ የሚናገረው ስላንተ? እሱ የሆነ የሚስለው ነገር ይፈልጋል። ከአነሁ በቃ ግብአቶቹን የሆነ ነገር ገጣጥሞ ሊሰራበት የነበረውን ግብአት እንደወሰድክበት አድርጎ ይቆጥራል። የሆነ የሰጠኸው ሊቀርብለት የሚፈልገውን አይነት ግብአት የወሰድክበትና የበታተንክበት አድርጎ የሚገነባበት ነገር እንዳጣ እና ታዲያ አይኑንም ወስደህ ፊቱንም ወስደህ እጅም ወስደህ እግርም ወስደህ ምን አድርጌ እንድስልልህ ነው የምትፈልገው ሊልህ ነው የሚፈልገው። والعياذ بالله አይቀመጥም ትላለህ እንደገና ብሎ እንደገና መቀመጫውንም እንዲህ እንዲህ አይነት ነገሮች ያው መጀመሪያ የተሞላ ነገር ስለሆነ አላህን በተንዚህ ያመነ ሰው፣ ከማጥናት ጋር ያመነ ሰው ከዛ በኋላ ቦታ ስለ ሰው ነው እንደምታወራው፣ ስለ ድንጋይ ነው እንደምታወራው፣ ስለ ዛፍ ነው እንደምታወራው፣ ስለ ፀሐይ፣ ስለ ጨረቃ፣ ስለ ሰማይ፣ ስለ ምድር ነው እንደምታወራው። እነዚህን ስለፈጠረ ጌታ እኮ ነው የምናወራው። አላህ ስለ ኻሊቅ ነው የምናወራውና ውጣ ከዚህ መባል አለበት። ከዚህ እሳቤ ካልወጣ በስተቀር ቁስ አካል አድርጎ አላህን እያሰበ ፈጣሪ ነው ብሎ ቢያምን እምነቱም አይጠቅመውም። ለምን ተውሂድ የሚባለው إفراد القديم من المحدث፣ ፈጣሪን ከፍጡር መለየት የሚባለው መሰረታዊ ነገር እሱ ጋር ተንዷል፣ እሱ ጋር ተንዷልና ያ ነው እንግዲህ አላህ ወደ አቅላቸው ይመልሳቸው። በትክክል ሸርዑን የሚረዱ አላህ ያርጋቸው። በአንዳንዶች ሰዎች እይታ ደግሞ እኛ የዓቅል እነሱ የሸርዕ አድርገው የሚያስቡን ሰዎችም አሉ። ከዛ ሊያስታርቁን የሚሞክሩ ሰዎች አሉ። ተስማሙ እናንተ ሁላችሁም ላኢላሃ ኢለላህ ያላችሁ ሰዎች አይደላችሁም እንዲህ ብለው መሀል ለመግባት የሚሞክሩ ሰዎች አሉ። አንተ እኮ ስታስታርቅም መጀመሪያ የተጣሉበትን የተለያዩበትን ነገር አውቀህ ነው።
እነሱ የት ላይ ሆነው ነው የሚያስታርቁት ዶክተር?
እሱ ነው እንግዲህ አንዱም ጥያቄ። እናንተ የቱ ጋር ናቸው? እስልምና በወሕይ ነው አይደል? ወልዐቅሉ ሻሂዱን ሊሸርዕ፣ ዓቅል የሸሪዓ መስካሪ ነው። ዓቅልህን ተጠቀመው፣ ዓቅልህን ተገልገልበት ሲባል እናንተ ዓቅል እነሱ ሸርዕ ናቸው አይደል ብሎ የሚመስለው ሰው አለ። እንዲህ አይነት በሱ ቤት የሚሞክረው በቃ ሁለት ሁሌ የሚጨቃጨቁ ሁሌ በቃ አንዱ አንዱን የሚያማ አንዱ ስለ አንዱ የሚያወራ አንጃዎች አሉ፣ ወይም ደግሞ ጀማዓዎች አሉ። እስኪ እናስታርቃቸው ብሎ በየዋህነትም በለው በምን ብቻ እንደዚህ አይነት ልብ ይዞ የሚመጣ ሰው አለ። ያው ላሸክ እሱም ከመሀይምነት ከጅህልና የተነሳ ነው እንጂ ቢያውቀው ኖሮ ይሄ የዓቂዳ መንገድ የዓቂዳ መስመር ምንም አይወጣለት ጥርት ያለ መላይን አላፍ ሙአለፋ አውሊያዎች የፈሩበት የአላህ ወዳጆች የፈሩበት እሳቸው ዓለይሂ ሰላቱ ወሰላም ያራምዱት የነበረው መስመር ነው። ሰሓቦቹ፣ ታቢዕዮቹ፣ አትባዑ ታቢዒን ሲጓዙበት የነበረ የተውሂድ መስመር ነውና እንደ አደራዳሪነት መሀል ላይ ለመግባትም አያስችልም። መምከር ካስፈለገ እነዚያን እባካችሁ አቅላችሁ ተጠቀሙ፣ ሸርዕ የሚለውን ቁርአን የሚለውን ሐዲስ የሚለውን ተረዱ፣ ቋንቋም ደግሞ ይግባችሁ፣ ብዙ አይነት አጠቃቀሞች አሉ ብሎ እነሱን ለማስረዳት የሚሞክር ከሆነ ማሻአላህ ጥሩ ነው።
የሚያጅበው እኮ ካነ አላሁ ወለም የኩን ሸይኡን ገይሩሁ ብሎ ያስተማረ ሰው ተቀብሎታል እኮ። መውጁድ ቢላ መካን የሚለው እዛው ሐዲስ ላይ አለ። ራሱ ሐዲስ እሱን ነው የሚያስተምረው። ከዛ በኋላ አላህ ከየትም የለም ይለሃል ይላል። ይህን ሐዲስ የተናገረው ሰውዬ በዚህ ደግሞ አላህ ከየትም የለም ይለሃል፣ መውጁድ ቢላ መካን ይለሃል፣ ስህተት ነው ይላል። ይህ ሐዲሱን እኮ ራሱ ትርጉሙ እና እኔ አንቢያዎቹ መቼም በጣም መቼም አስቸግረዋቸው ኑረዋል። እነዛኛዎቹ እንደዛ ከሆነማ በጣም ደክመዋል ማለት ነው።
በአይናቸው እያዩ ሙዕጂዛ እያዩ ሲሕር ነው እያሉ የሚነግሯቸውን ነገር አንተ እብድ ነህ እንዲህ እያሏቸው፣ አላሁ አክበር። እነሱ ራሳቸው አብደው ነብይን እብድ ነው ይሄ ሰውዬ እያሉ ሩቅያ ሊያደርግላቸው የመጣም ሰው እኮ አለ እኮ ለነቢዩ ሰለላሁ ዐለይሂ ወሰለም። አሞህ ከሆነ እኔ መድኃኒት አለኝ፣ የምላቸው ነገሮች አሉ፣ የሆነ የሆነ ነገር አደርግልሃለሁ ትድናለህ ብሎ ሊፈውሳቸው ይህ ሰውዬ ሳይነካ አይቀርም ብሎ ማለት ነው። እና እንዲህ አይነትም አንዳንዱን አላህ ሂዳያ ሰጥቶ ተመልሷል። አንዳንዱ ደግሞ በቃ ነቢዩን ስህተት ላይ ናቸው ብሎ አምኖ ይጠፋም አለ። አላህ ይጠብቀን። እንዴት አጀዐለ አልአሊሀተ ኢላሃን ዋሂዳ ኢነ ሀዛ ለሸይኡን ዑጃብ። ሰው ማይደንቅ ነገር የሚደንቀው እኮ አለ እኮ። አሁን ይሄ የሚገርመው የእሱ ነው፣ የእሱ አስተሳሰብ ነው። እንደው አሁን የዓቅል አለው ተብሎ ሰውየው ዓቅል ተሰጥቶት እንዴት እንደዚህ ያስባል ብለን እኛ እናስብ እንችላለን እንጂ ነቢዩ ሰለላሁ ዐለይሂ ወሰለም አንድ አምላክ ነው የሚያድናችሁ፣ አንድ አምላክ ነው የሚጠቅማችሁ፣ አንድ አምላክ ነው የሚፈጥርላችሁ ብለው ዳዕዋ ስላደረጉ እንዲህ ምን ነካው ሙሐመድ ብለው ይሄ ሁላ 360 ገና ጉዳያችን ያልፈጸመልን አሁን አንድ ብቻ እያሉ ከዓቅል የወጡት እነሱ ናቸው። ዓጀብ የሚሆነው የእነሱ አካሄድ ነበር፣ የነቢዩ ሳይሆን ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም አካሄድ ዓቅል የሚመሰክርለት ነው። ለው ካነ ፊሂማ አሊሀቱን ኢለላሁ ለፈሰደታ። ለምን ከአንድ በላይ አምላክ አይሆንም። ሁለት አምላክ ቢሆን ግጭጭ አይሆንም። ሙስተሒል ሙስተሒል፣ ዓቅል የማይቀበለው ነገር ነው። እነሱ እንዴት ብዙዎቹን አንድ አረካቸው ብለው ነው የሚገረሙት። ኢነ ሀዛ ለሸይኡን ዑጃብ ሲሉና ሰው ብዙ አይነት ነው። ተውሂድ የነገርከው የራሱን ተጅሲም ይዞ አንተን ጥፋተኛ አድርጎ በቃ ልቡ ሞልቶ አፉ ሞልቶ የሚናገር ሰው አለ። አንዳንዶች ተምታቶባቸው ነው። ያኔ ተምታቶበታል ተብሎ ሰዋብ ላይ ነው አይባልም እኮ፣ ተምታቶበታል ተሳስቷል ነው የሚባለው። መመለስ አለበት። መሰረታዊ ነገር ላይ ከወደቀ መመለስ አለበት። ውጭ ያለን ሰው ግባ ነው የምንለው። ገብተሃል ብለን አናሽሞንሙለትም ውጭ ሆኖ እያለ ማለት ነው። ሽንት ቤት ውስጥ የወደቀን ሰውዬ አይዞ አይዞ አንተ እኮ ማሻአላህ ውሩድ ላይ፣ አዝሃር ላይ፣ አበባ ላይ፣ መናፈሻ ላይ ነው እኮ የወደቅከው ብንለው ምን ይላል ሰውየው? እና በቃ ሽንት ቤት ውስጥ የገባን ወይ ደግሞ አዛባ ውስጥ የተዘፈቀን ሰው አንተ ያለህበት አዛባ ውስጥ ነው መውጣት አለብህ ብለን ያለውን ነገር መንገር እንጂ ላላላላላ በጣም ረ ማሻአላህ ልዩ አዝሃሮች፣ አበባዎች፣ ውሩዶች ያሉበት መሀል መናፈሻ ላይ ቁጭ ብሎ ነው ብለን ብንለው የማይሆን ገለጻ ነው፣ ውሸት ነው ደግሞ የሚሆነው። አላህ ሂዳያ ይስጠን ይስጣቸው።
በ092337 መጨረሻው 008 የተላከልን ጥያቄ፣ አሰላሙ አለይኩም፣ ለህፃን ልጅ እጅ ላይ ብር ጌጥ ቢታሰር ይፈቀዳል ወይ ይላል።
ናም፣ ለህፃን ልጅ ባሊግ ከመሆኑ በፊት እስከሆነ ድረስ ይቻላል። ሐታ ዑለማዎች የወርቅ ጌጥ እንኳን ቢሆን ይላሉ። ለህፃን ልጅ ሲሆን፣ ለአዋቂ ሲሆን ሐራም ይሆናል። አንዳንድ ሐራሞች፣ አንዳንድ ክልክሎች ህፃን ልጅን የምንከለክለው ነገሮች አሉ። ምሳሌ ሰው መስደብ ተው፣ ሰው መስደብ ነውር ነው ይባላል። እስልምና ላይ ደግሞ ሰው መስደብ ሐራም ነው ተብሎ ይነገረዋል። እጁን ወደ ሰው ገንዘብ የሚዘረጋ ከሆነ ተው ይባላል። የሰው ገንዘብ መውሰድ እኮ ሐራም ነው እንደ እስልምና ማለት ነው። አሁን አንተ ሐራም ላይ ወድቀሃል እያልነው አይደለም። አንዳንድ ደግሞ ነገሮች ደግሞ አላሁ ስብሓነሁ ወተዓላ ለተወሰኑ ሰዎች የፈቀደው ለተወሰኑ ሰዎች ደግሞ የከለከለው፣ ለምሳሌ በጾታ ለሴቶች የተፈቀደላቸው ወንዶች ግን አታርጉት የተባለ ከመሰረቱ ጸያፍ ነገር ሆኖ ሳይሆን አስሉ ነገር ግን ለሕክማ ረባንያ የከለከለው ከሆነ እንከለከለዋለን፣ ነፍስ ብትጓጓም። ስለዚህ ባሊግ እስኪሆን ድረስ ባለው ግን ይሄ ኺጣብ ገና አልመጣለትምና ይሄ ኺጣብ እስካልመጣለት ድረስ ቢያደርግ ወላጅ ይህን ነገር ቢያደርግለት ይፈቀዳል የሚባሉ ነገሮች አሉ ለህፃን ልጅ፣ ወንድ ልጅ ማለት ነው። ከዚያ በኋላ ግን ልክ ራሱን የቻለ ጊዜ አላሁ ስብሓነሁ ወተዓላ ለሴቶች ነው የፈቀደው፣ እኔ አሁን ባሊግ ሆኛለሁ ተጠያቂ ነኝና ብሎ ራሱን ይቆጥባል ማለት ነው። ያው እንደ ሸርዕ ልጆቻችን አካለ መጠን ሲደርሱ መንገርና ማስታወስ በለግተ ካሁን በኋላ ተወጀሀት ዐለይከ ልኺጣብ ኺጣባት ያኒ ተወጀሀ ዐለይከ ልኺጣብ ቢልውጁብ ቢልሐራም ቢልከራህ እነዚህ ነገሮች አሁን ወደ አንተ እየዞሩ ነው። በቃ ዞሩ። ድሮ ልጅ ነበርክ፣ ብትሰራውም ወንጀል ላይ ማትወድቅበት ነበር። አሁን ግን ተቀየረ ብለን ፈኢነ ልወለደ አወለ ማ የብሉግ ዩኸወፉ ቢላሂ ተዓላ አላህን ፍራ ይባላል። ኡኸዊፉከ አላህ፣ ራስህን አሁን አድገሃል፣ አሁን ራስህን ችለሃል። ብትጠየቀው አሁን ራስህ ነህ። በፊት ወንጀል አይጻፍብህም ነበር። አሁን መላኢካዎች ሊመዘግቡ መዝገቡን አዘጋጅተዋል። እንግዲህ ከዚህ ሰዓት ጀምሮ የምትሰራው ወንጀል አሁን ሊጻፍብህ ነው። አሁን ከዚህ ጊዜ ጀምሮ፣ ከዚህ ቀን ጀምሮ። ስለዚህ ቀድ በለግተ ሲባል ትንሽ ፍራቻ እንዲያድርበት ያደርገዋል። ያኔ ለእስቲዕዳድ አላህን ለመፍራት፣ ለመታዘዝ፣ ለመከልከል ራሱን ያዘጋጃልና ያኔ ወላጆች ይችን ነገር ችላ እንዳንላት ነው። ያኔ ልጆቻችን ለመድረስ የተቃረቡ ካሉ እንዘጋጅላቸው። ያው በፊት ማስተማሩ ማዘጋጀቱ ምኑ ምኑ እንዳለ ሆኖ ልክ ባሊግ ሲሆኑ ኑጅሊሱሁም ኑከሊሙሁም ቢጅድያ፣ ዝም ብሎ አትናአ ደርስ ምናምን ሁሉም በሚሰማበት መልኩ ያው ባሊግ ከሆነ አንድ ሰው እንደዚህ እንደዚህ ተብሎ አይደለም። ኢነማ አንተ ልጅ ካሁን በኋላ እንደዚህ እንደዚህ ነው ተብሎ አንቺ ልጅ ተብላ እንዲነገራት ያስፈልጋል ማለት ነው። አላህ ያግራልን።
አንዳንዶቹ በልጅነታቸው ይሄ በተለይ የተውሂድ ነገሮችን ሲነገሯቸው አላህ ብለህ መች ገና ልጅ ምንድን ነው የምታደርገው? ምንድን ነው የምትለው? ቀስ እያለ ይሄኛውን ቁርአኑን ምናምን አስለምደው እንጂ ይላል። ግን እኮ ይሄ ህፃን ልጅ እኮ አልፏል። ከአባቱም እኮ ያለፈ ነገር ነው የሚሰራው። ሞባይል ሲይዙ አይታችኋል። አባት የማይደርስበት ነገር ነው ገብተው ጎርጉረው የሚያወጡት ማለት ነው። እና ይሄ ትክክል አይደለም ማለት ነው።
በልጅ ጉዳይ እኛ ተሳሁል የምናደርግባቸው ላስየማ ዓቃኢድ እንዳይማሩ አንዳንድ መሀይም የሆኑ ወላጆች በጅህልና ነው ይሄ በአብዛኛው። ዓሊም የሆነ አዋቂ የሆነ አባት ለልጁ ኸይር የሚያስብ አባት እንደዛ አይልም። እንደ ተርቢያ ተርቢየቱል አውላድ ተዕሊሙል አውላድ ዑለማዎች ካሪኩለም አስቀምጠዋል። በምን መልኩ ይካሄድ የሚለውን ከምን ይጀመር፣ ምን ቀጣዩ ይሁን፣ ከዚያ ቀጥሎስ ምን ይማር የሚለውን አስቀምጠውታል። ይህ እስከሆነ ድረስ ወደ እነሱ መመለስ፣ ወደ ዑለማዎቹ መመለስ፣ የእነሱን አካሄድ መከተል ነው። ከዓሊም በላይ እኔ አውቃለሁ ብሎ መገኘት ይሄ ጅህልና ላይ ጅህልና መጨመር ነው። ሳያውቁ እንደገና ከዓሊም በላይ ነው የማውቀው ብሎ ማለት። ስለዚህ ዑለማዎቹ ያስቀመጡት ዓቃኢድ መጀመሪያ እንዲማር ነው። መጀመሪያ ዓቂዳ ይማር ነው የሚባለው ልጅ። ናም የዓቃኢድ መሳኢሎች አይነት ናቸው፣ ብዙ ናቸው። በሱ መጠን በሱ ሐጅም የምንሰጠው ነገር አለ። ትንሽ ከፍ ሲል የምንጨምርበት ነገር የምንጨምርለት ነገር አለ። እየጨመረ ሲመጣ የምንጨምረው ነገር አለ። ምክንያቱም ዓቂዳ አንድ የእውቀት ዘርፍ ነው። በአንድ ኪታብ የሚገደብ አይደለም። በአንድ ሪሳላ የሚገደብ አይደለም። በ10 መስመር የሚወሰን አይደለም። በ20 የግጥም ስንኞች የሚገደብም አይደለም። ኢነማ ፈን ነው። ፈን ማለት በዚህ ዙሪያ ብዙ ቡሑሶች፣ ብዙ ዲራሳዎች፣ ብዙ የጥናት ጽሁፎች፣ ብዙ ኪታቦች፣ ብዙ ረሳኢሎች ተጽፈዋል። ያ እስከሆነ ድረስ ማስፋት በፈለገው ልክ ሰፍቶ ቀስ እያለ እንዲደርስ በትንሹ ነው የሚጀመረው። 7 ዓመት ልጅ የምታስተምርበትና ጎልማሶችን ወይም ትንሽ በዒልሙ ገፋ ብለው በዒልሙ የጎለመሱ ብለን እናስባቸው። በዒልሙ የጎለመሱትን ስለ ኺላፍ በይነ አሻዒራ ወልማቱሪድያ፣ ፈርቅ በይነ ሀዚህ ልመስአላ ወሀዚህ ልመስአላ ምናምን እያልክ የደቂቅ ነገሮች ውስጥ እየገባ በጣም ይሄ ጸጉር ስንጠቃ ውስጥ የሚመስል ነገር ውስጥ ገብተህ የምታብራራው ፈን ስለሆነ ዒልም ስለሆነ ሊጠናም ሊታወቅም ስለሚገባ እነሱ የምታስተምረው ያታስተምረው ያንን በጠበቀ መልኩ ግን መማር አለበት። ልጆች በጊዜያችን ችልተኝነት በጣም በዝቷል። ምናልባት ከቅርብ ጊዜ ወዲህ የተወሰኑ መሻሻሎች ታይተው ሊሆን ይችላል። መሀል ላይ ግን gap ነበር፣ ፈትራ ነበር። ልጅ መሸይኾች ዓቂዳን እያስተማሩ ቆዩ። መሀል ላይ ብዙዎቹ ወደ ፊቅህ፣ ወደ ናሕው፣ ወደ ሰርፍ፣ ወደ ሉጋ፣ ወደ ምኑ ዞሩ። የዓቂዳ part እንደ ማሟያ ፈን ተብሎ መቆጠር ጀመረ። ባዶ እንዳይወጣ ውይ ለካ ዓቂዳ የሚባለው ነገር አልቀራሁትም ይሄ ሁላ ፈን ቀርቼ እንደው አንድ ሁለት ኪታብ አስሞጥነኝ እባክህ የሚባል አይነት ነገር ሆነ። አልሐምዱሊላህ አሁን ግን በጣም በተሻሻለ መልኩ ያኔ ከዚያ አንጻር ማለት ነው በተሻሻለ መልኩ ሐታ አንዳንድ ሐሪማዎች ውስጥ እንደ ኪታቡ ሲራጥ አልሙስተቂም ያሉ በጣም ወሳኝ የዓቂዳ ኪታቦች፣ ሙኽተሰር ሙሓደራት ወይ ነፋኢስ ሙሓደራት ምንላቸው ኪታቦች፣ ከበፊቶቹ ኪታቦች እንደ ኑሩ ዘላም፣ የዓቂደቱል ዓዋም ሸርሕ፣ እነዚህ ጋር አብረው በይበልጥ ደግሞ እንደው ቁስል ላይ ጣትን የሚያስቀምጡ ይሄ ጁርሕ አለ ሙዓለጃ መታከም ይፈልጋል ይሄ ቁስል ብለው የሚያስቀምጡ አይነት ኪታቦች አልሐምዱሊላህ በሐሪማዎች ደረጃ እየተቀሩ ይገኛሉ። ይሄ ትልቅ እምርታ ነው። አላህ ያጠንክረን። ወላጆች እንዳንሳነፍ በየመድረሳው እየመጣን ሙደሪሶችን እኔ ልጄ ቁርአን ብቻ እንዲቀራልኝ ነው የምፈልገው የምትሉ ወላጆች እናንተ ራሳችሁ የዒልሙ ደረጃ አልገባችሁም፣ ቅደም ተከተሉም አላወቃችሁትም፣ የቱ ይቅደም የቱ ይዘግይ የሚለውንም አላወቃችሁትም። ስለዚህ ልጆቻችሁ ዓቂዳ ሳይማሩ ካደጉ ዛሬ ከልጆች ባልና ሚስት እያወሩ አባትና እናት እያወሩ ልጆች የሚገርም አይነት አገባብ ገብተው ነገሩ ገብቷቸው ስንት ነገር እንደሚያወሩ እኮ እናያለን። አንዳንዴ የሚያስደነግጠንም ልጅ እናገኛለን በዚያ መሀል። አሁን ይህ ነገር ገብቶት አሁን ስለዚህ ጉዳይ እንደምናወራ የሚመልሰውስ መልስ እንዴት አስበው እንዴት ደረሰበት እያለን እንዲህ ብሎ ልጄ እኮ እንዲህ አለ እኮ እያሉ የሚያሞቁ ወላጅ ሆነው መድረሳ ልጆቻቸው ዓቂዳ ስለቀሩ ግን መጥተው እኔ አልፈልግም ቁርአን ብቻ አስቀረው እኔ ልጄ ማይችለውን ነገር ምናምን የሚሉ ሰዎች አሉ። ይሄ ሚዛናዊነት አይደለም። እና እምነት ካወቃችሁ ለልጆቻችሁ የሚበጀው ነገር ናም ተርቲቡን ይጠብቅ፣ ዓቂዳ መጀመሪያ፣ ከዛ ሸይ ሚን አጠሃራ ሚን አልፊቅህ ማለት ነው፣ ሸይ ሚን አልቁርአን እያሉ ነው መሄድ ያለባቸው። አንድ ላይ አዋዝተው መሄድ የሚችሉበት ደረጃ ላይ ካሉ ደግሞ ዓቂዳም አንድ ሒሳ፣ ፊቅህም አንድ ሒሳ፣ ቁርአንም አረብኛ የሚማሩበት መጃልና እድል ሲመቻች ደግሞ ሀኒአን ይሄ በጣም ትልቅ እድል ነው። እየያዙት ሁሉንም እየያዙት የሚሄዱበት ሁኔታ ነው።
አሁን በየመሳጅዱ የምናየው ሰጣ ገባ እንደምታውቁት ኢማም መቀየር የሁሉ ነገር የዓቂዳ ልዩነት ስላለ ነው። በየመጅሊሱም ብትሄዱ እኔ ይዛለሁ እኔ ይዛለሁ ያለው ግብግቡ የዓቂዳ መሰረት ስላለ ስለሆነ ይህንን ከእንጭጩ በጠዋቱ ማስተካከል ነው። መርሐባ። እንግዲህ ዶክተር ዛሬ የያዝናቸው እነዚህ ናቸው። ሌሎች ጥያቄዎች አሉ፣ ኢንሻአላህ በቀጣይ እናቀርባቸዋለን። ባረከላሁ። ተመልካቾቻችን የተከታተላችሁ የነበራችሁት ጠይቁ ፕሮግራማችን ይህንን ይመስል ነበረ። የተለያዩ ጥያቄዎችን ልካችሁልን እኛም ዶክተር ሼክ አቡበክር ሱሌማን አቅርብንላቸው ሸሪዓዊ ምላሽ በዚህ መልኩ ሰጥተውናል። በሰጡን ምላሽ ሁላችንም ተጠቃሚዎች እንደሆንን ተስፋ አድርጋለሁ። ከኔ ጀምሮ ይሄ ፕሮግራማችን ጁምዓ ምሽት እንደምንለው ምሽት 3 ሰዓት ላይ እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ የሚተላለፍ ነው። በተለመዱ የስልክ አድራሻዎቻችን በኩል በ0975753575 አሊያም ደግሞ በ0903 000102 ጥያቄዎቻችሁን ወይም መልእክቶቻችሁን ብትልኩልን በተለይ አንገብጋቢ የሆኑ ጉዳዮችን፣ ሸሪዓዊ የሆኑ ጉዳዮችን እያንዳንዱ እንቅስቃሴያችን በሸሪዓ ሚዛን ስለሚመዘን ከዛ እንዳንወጣ ከመስራታችን በፊት ጥያቄ መጠየቅ አግባብ ያለው ስለሆነ፣ ምክንያቱም በኋላ መጠየቅ የሚባል ነገር ስላለ ትኩረት እዚህ ጋር ማድረግ ያስፈልጋል። ይሄ መልእክታችን ነው። ኢንሻአላህ አብራችሁን ስለነበራችሁ በድጋሚ እናመሰግናለን። ሌሎች ፕሮግራሞች ይቀጥላሉ። እኛ ቀጣይ እስክንገናኝ ድረስ ሰላም አለይኩም ወረሕመቱላሂ ወበረካቱ።